ሰላም ጤና ይስጥልኝ፣ እንደምናችሁ። እኔ ትንሳኤ ነኝ። ዛሬ በሌላ ቪዲዮ ተመልሻለሁ። ቁርስ እየሰራው ነው እና ለቁርስ ልሰራ ያሰብኩት ፍርፍር ነው፣ ቋንጣ ፍርፍር። ቤታችን ውስጥ ቋንጣ ፍርፍር፣ ቋንጣ ባይኖረን እንዴት አድርገን ቋንጣ ፍርፍር መስራት እንደምንችል አሳያችኋለሁኝ። እዚህ ጋር ስጋ ዘልዝያለሁ። ስጋውን በዚህ መልክ ነው የዘለዘልኩት። ላሳያችሁ። እንደዚህ አድርጌ በቀጭኑ ዘልዝየዋለሁ። ከዛ በኋላ መጀመሪያ የማደርገው ስጋውን በዚህ መልኩ እንደ ቋንጣ ፍርፍር ስለሆነ የምንሰራው በረጃጅሙ በዚህ መልኩ ከትፈዋለሁ ማለት ነው። ይታያችኋል። እንደዚህ አድርጌ ከትፈዋለሁ ማለት ነው። ስጋውን ከትፌ አሳያችኋለሁ የማደርገውን። ለፍርፍሩ መስሪያ እዚህ ጋር የሚያስፈልጉንን ሁልጊዜ የምንሰራባቸውን ነገሮች አዘጋጅቻለሁ። ቲማቲም፣ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ ለማጣፈጫ ቅቤ፣ ጨውና እነዚህን ያዘጋጀሁት። ስጋውን ከትፌ እመለሳለሁ። ተከታተሉኝ። አመሰግናለሁ። ስጋዬን ከትፌ ተመልሻለሁ። ስጋውን እንደዚህ በረጃጅሙ የምንሰራው ቋንጣ ፍርፍር ስለሆነ እንደዚህ በረጃጅሙ እንደምታዩት እንደተዘለዘለ ከታትፍ ያለው ማለት ነው። አሁን ምን እናደርጋለን? እዚህ ላይ ትንሽ ጨው እና ትንሽ ሚጥሚጣ አደርግና ለውሼው እጠብሰዋለሁ ማለት ነው። እዚህ ጋር መጥበሻዬን አዘጋጅቻለሁ። ይሄንን በደንብ አሽቼ የቋንጣ ስሜት እንዲኖረው እጠብሰዋለሁ ማለት ነው። በጎን በኩል የሚያስፈልገኝን ነገር ready አድርጌያለሁ። ሽንኩርቴን ከትፌያለሁ። ቲማቲም አለኝ። ለፍርፍሬ ደግሞ በ side እንትን ጥጃለሁ ማለት ነው። እንቁላል እንዲህ እያበሰልኩ ነው። አሁን ይሄንን ለኩሼ ይሄ እስከሚግልልኝ ሽንኩርቴን እና ቲማቲሙን እናቁላላለሁ ማለት ነው። አሳያችኋለሁ። ተከታተሉኝ። ይሄን ለውሼ ጠብሰዋለሁኝ። አመሰግናለሁ። አሁን ተመልሻለሁ። ስጋውን እዚህ ላይ አደርገዋለሁ። በጣም በደረቁና ድርቅ እስኪል ድረስ፣ እንደ ወደ ቋንጣነት እስከሚቀየር ድረስ ይሄንን እጠብሳለሁ ማለት ነው። በጎን ላይ እዚህ ጋር ሽንኩርቱን ቀንሼ ስጋው እስከሚደርስ ሽንኩርቱን ቀንሰውና አቁላላለሁ ማለት ነው። ተከታተሉኝ። ቋንጣ የግድ ማድረቅን የለንም ብለን ማሰብ እንትን ማለት የለብንም። ካማረን በዚህ መልኩ በበርበሬና በሚጥሚጣ አሽተን አድርቀን መስራት እንችላለን ማለት ነው። ምርጥ ፍርፍር ነው የምሰራላችሁ፣ የተጨበጨበለት ማለት ነው። Enjoy አድርጉት። አመሰግናለሁ። ይታያችኋል። አሁን በዚህ መልኩ ድርቅ ብሎ ድርቅ በቃ ተብሎ ተጠብሷል። ይሄ ከቋንጣው የሚለይበት ቋንጣው ሲደርቅ በ oven በምናደርቅበት ሰዓት አንደኛ ጥምዝዝ ያለ ደረቅ ነው የሚያደርገው፣ ሁለተኛ ውሃውን አንጠፍጥፎ ስለሚያደርቀው ብዙም ጣዕሙ የቀነሰ ነው የሚሆነው። ይሄ ግን ውሃውን መጦት ስለሆነ የሚደርቀው በጣም taste ኡ ጥሩ ነው የሚሆነው። አሁን ይሄ እሳቱን ቀንሰን ድርቅ እስከሚል ድረስ እናቆየዋለን ማለት ነው እዚሁ ላይ። እና ምን አደርጋለሁ? ይሄንን ቀንሼ ይሄንን ማቁላላት እቀጥላለሁ ማለት ነው። አሁን ሁሉ ነገር ደርሷል። በርበሬ ጨምራለሁ። ሽንኩርቴ በስሎልኛል። በርበሬውን እጨምራለሁ። ካቁላላው በኋላ ነው ስጋውን የምጨምረው። በቂ ነው። ይሄንን እያቁላላው ቲማቲሙን ጨምሬ ይሄንን አበስላለሁ ማለት ነው። በጣም ቀላል እና ሁላችንም በቀላሉ ቋንጣ ፍርፍር መስራት እንችላለን ማለት ነው። ይሄ ይበስላል። በጣም crispy ይሆናል። እንዴት ነው ከሽ ከሽ እስከሚል ድረስ ይበስላል ማለት ነው። ይኸው ራሱ ቋንጣ ነው የሚመስለው፣ እንደተዘለዘለ ነው።
ምንም ቅርጹን አይለቅም። በዛ ላይ ደግሞ በጣም እንትን አይሆንም፣ ጥምዝዝ ያለ ነገር አይሆንም። ለስላሳ እንደሆነ ነው የሚሆነው ማለት ነው። እና በዚህ መልኩ ነው እኔ ቋንጣ ፍርፍር የምሰራው። ቋንጣ ፍርፍር ስሰራ እኔ በ oven ስጋ አላደርቅም። በዚህ መልኩ አድርቄ ነው ስጋ ቋንጣ ፍርፍር የምሰራው ማለት ነው። በሌላ መልኩ እንደ ጥብስ ፍርፍር ማለት ነው። የጥብስ ፍርፍር አይደርቅም እንጂ እንደዚህ እንደዛው ማለት ነው። በቃ እኔ ስራዬን እቀጥላለሁ። ተመልሼ እመጣለሁ። አመሰግናለሁኝ። ጨማምሬ አሳያችኋለሁ ማለት ነው። መልካም ጊዜ። ይህንን በዚህ መልኩ እያቁላላው ነው ማለት ነው። ተመልሼ መጥቻለሁ። ይሄ ይበቃዋል። አሁን የማደርገው ምንድነው? ይሄንን በዚህ መልኩ ጨምረዋለሁ ማለት ነው። More ቅባት ይዞብን እንዳይገባ ጥንቃቄ ማድረግ አለብን። ስንፈልግ አጥልለን መጨመር እንችላለን። ከበርበሬና ከጨው ጋር ስለተጠበሰ ደግሞ በጣም ጣፋጭ ነው። እኔ እንደዚሁ ራሱ መብላት በጣም ነው የምወደው። በዚህ መልኩ ይሄ አላስፈላጊ part ነው። ቅባቱ በሙሉ እዚህ ቀርቷል። በዚህ መልኩ ደርቆ ተጠብሷል ማለት ነው። አመሰግናለሁ። ፍርፍሬን ሰርቼ ይህን ጨርሼ finally ውጤቱን አሳያችኋለሁ። አመሰግናለሁ። መልካም ጊዜ። Bye bye። በዚህ መልኩ ጨርሻለሁኝ። ይኸው እንደምታዩት ቋንጣ ፍርፍሩ በዚህ መልኩ ተጠናቋል እና በጣም ነው የሚያምረው። ቅቤን አድርጌያለሁ፣ ሁሉን ነገር አስተካክያለሁ። አሁን ውሃ ጨምራለሁ ማለት ነው። ጨው አልኩኝ፣ ውሃ ትንሽ ውሃ ጨምርበታለሁ ለሚበቃኝን ያህል በቂ ነው ማለት ነው። ይሄንን እንጀራ ጨምሬ ሳንፈረፍር ደግሞ አብረን እናያለን ማለት ነው። አመሰግናለሁ ስለተከታተላችሁኝ። ተመልሻለሁ። ያው በስሏል፣ ሁሉ ነገር ready ነው። አሁን ምን እጨምራለሁ? ቃሪያ ጨምራለሁ። ቃሪያ ጨምርኩኝ። ከዛ በቃ ምንድነው የማደርገው? እንጀራውን በዚህ መልኩ አዘጋጅቻለሁ። ይሄንን ካጠፋን በኋላ እንዳይቦካብን እዛ እንጀራውን ቁጭ ቁጭ ነው የምናደርገው። ያው የዚህ ሀገር እንጀራ ታውቃላችሁ፣ ፍሪጅ ነው የሚቀመጠውና እንዳይፈራርስብን እንደዚህ አድርጌ ፍርፍሩን አፈርፍሬ ገበታ ላይ እንገናኛለን ማለት ነው። በእጃችን በጭልፋ ብቻ ወጋ ወጋ ነው የምናደርገው። ቶሎ ቶሎ ጨምረን ቁጭ ቁጭ እያደረግን ይታያችኋል ብዬ ገምታለሁ። በዚህ መልኩ አንፈረፍራለሁ ማለት ነው። ይበቃኛል፣ ደረቅ እንዳይሆን። ከወደዳችሁት እንደተለመደው አስተያየታችሁን እፈልጋለሁ ማለት ነው። አመሰግናለሁ። ገበታ ላይ እንገናኛለን። መልካም ጊዜ። Bye bye።